ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ
ተከታታዮቻችን፣ በዛሬው ዕለት የሁለተኛውን የጨዋ ሰው መገለጫ የሆኑትን ሁለተኛውን ክፍል እንመለከታለን። ዛሬ በሕይወታችን ውስጥ ትልቅ ቦታ ስለሚሰጣቸው ሁለት የባህሪ መገለጫዎች፣ እነሱም ስለ ምቀኝነትና ስለ ስንፍና እንነጋገራለን። ምቀኝነትና ስንፍና የሰው ልጅን ሕይወት ከሚያቆሽሹና ከሚያበላሹ ነገሮች መካከል ዋነኞቹ ናቸው። አንድ ሰው ጨዋ ነው ስንል ስርዓታማ፣ ሰው አክባሪ፣ ለራሱም ሆነ ለሌሎች የሚጠቅም ሕይወት የሚመራ ማለታችን ነው። ነት የሚመጣው ከውጫዊ አለባበስ ብቻ ሳይሆን ከውስጣዊ ባህሪ ነው። ቅዱሳት መጻሕፍትና የአበው ትምህርት ደግሞ የጨዋ ሰው መገለጫዎች ምንድን ናቸው ብለው ሲመልሱልን ከምቀኝነት የነጻና በስራ የሚተጋ ልብ እንዳለው ያስተምራሉ። ዛሬ የምንማራቸው ትምህርቶች ከመጽሐፍ ቅዱስና ከታሪክ አብነት ያነሱትን ሲሆን የጨዋነትን እውነተኛ ትርጉም እንድናሰላስል ይረዳናል። እንግዲያውስ በመጀመሪያው የቅናትን ጉዳይ እንይ። ጨዋ ሰው አይመቀኝም ይላል አባባሉ። ምቀኝነት፣ ቅናት ምንድን ነው? ቅዱሳት መጻሕፍት እንደሚናገሩት ምቀኝነት የራሱ ያልሆነን ገንዘብ ወይም የሌላውን ሰው ስኬት ባገኘሁት ብሎ መቅናት ነው። መጽሐፍ መዝሙረ ዳዊት ቁጥር ምዕራፍ 36 ወይም ደግሞ 37 ቁጥር 7 ላይ ኢትቅና ላዕለ እኩያን ወኢትቅና ላዕለ ገበርተ ዓመፃ፣ ማለትም ስለ ክፉ አድራጊዎች አትቅና፣ አመፃም በሚያደርጉ አትቅና ይላል። ይህ ቃል ምቀኝነት ከክፋት ጋር የተያያዘ መሆኑን ያመለክታል። ምቀኝነት በጦር ከመውጋት ያላነሰ ሰውን ይወጋል። ይህም በራሱ የሚያቃጥል እሳት ነው። አንድ ወታደር በሰንጋ ፈረስ ላይ ሆኖ መሳሪያውን አንግቶ ሲሄድ አንድ ተማሪ የክርስትና መለያ የሆነውን ደበሎውን ለብሶ ልብሱን በአኩፋዳው ቋጥሮ ሲሄድ ደረሰበት። ወታደሩ ተማሪውን ተሜ ምን ይዘሃል? ወዴትስ ትሄዳለህ? ብሎ ጠየቀው። ተማሪውም ጥጥ መሳይ ልብስ ለእናቴ መውሰዴ ነው ብሎ መለሰለት። ወታደሩም ብቻውን እንዳይሆን እየተከታተለ ሲሄድ ውሎ መሸባቸው። ወታደሩ በየቤቱ እባካችሁ አሳድሩኝ እያለ ቢለምንም እሺ የሚለው አጣ። ተማሪው ግን የክት ልብሱን ካኩፋዳው አውጥቶ ለብሶ ጥምጣሙን ጠመጠመና በእንተ ስማ ለማርያም ስለ ቸሩ እግዚአብሔር የመሸብኝ መንገደኛ አሳድሩኝ ብሎ ለመናቸው። ሰዎቹም ወዲያው አባቴ ይምጡ ብለው አስገቡት። የመንፈስን ሰው ክብር ሲሰጡት ጎዝጉዘው የሰንጋ ቁርበት አልጋ ላይ አንጥፈውለት ጠላና እንጀራ አቅርበውለት ግብር ከበሉ በኋላ እንዲያሳርፉ አደረጉት። ወታደሩ ግን ፈረሱን ይዞ ከደጁ ተቀምጦ ነበር። ተማሪውም ባለቤቶቹን አሽከሬ ከደጅ ከብት ይዞ ተቀምጧልና አስገቡልኝ አላቸው። እነርሱም ገብተው ፈረሱን ተቀብለው ለሰውየው የተማሪውን ትራፊ ሰጥተው አስተኙት። ወታደሩ ግን በአሽከር ደንብ ከተኛበት ቤት ደላጎ ተሰጠውና በደረቅ መሬት ላይ ተኛ። ክብር ለተማሪው የተሰጠው በእርሱ ልብስና ክብር ምክንያት ሳይሆን በእግዚአብሔር በቅድስት እናቱ በድንግል ማርያም ስም ስለጠየቀ ነው። ምቀኛ የሆነው ወታደር ግን ይህንን ሊረዳ አልቻለም። ሌሊት ተነስቶ እሱ እንደዚህ የተከበረው በዚህ ልብስ አይደለምን ብሎ አሰበ። ከምድጃው የግራር ፍም ወስዶ የተማሪውን ልብስ ወጋ ወጋ አድርጎ አቃጥሎ ተመልሶ ተኛ። ተማሪው ግን ይህን ሁሉ ሲሰራ አይቶት ነበር። ወታደሩ እንቅልፍ ሲወስደው ጠብቆ የፈረሱን የኋላ ቆዳ ለእንጨት በጩቤ ሙልጭ አድርጎ ቆረጠና ተመልሶ ተኛ። ማለዳ ሲነጋ ተማሪው ቀድሞ ተነስቶ ያንን የተቃጠለ ልብሱን ለብሶ ወታደሩ ከተኛበት ፈረስ ፊት ለፊት ቆሞ መዝሙረ ዳዊት ይደግም ጀመር። ወታደሩ ከእንቅልፉ ሲነቃ የፈረሱን ለእንጨት መንቀልፈፉን ሳያይ ደብተራ ልብስህን እንደዚህ ምን አቃጠለው አለው። ተማሪውም እንዳላየ ሰው ውይ ውይ ለካ ያንተ ፈረስ የሚያስገጥጠው የኔን ልብስ መቃጠል እያየ ኑሯል ብሎ መለሰለት። ወታደሩ ቀና ብሎ ቢያይ ፈረሱ ጥርሱን አግጦ አገኘውና ራሱን ይዞ ጮኸ። የአበው ሊቃውንት ምቀኝነትን የዲያብሎስ የመጀመሪያ ኃጢአት አድርገው ያስተምራሉ። ቅዱስ ዮሐንስ አፈወርቅ እንደሚለው ምቀኛ የሆነ ሰው በራሱ ስኬት ደስ አይለውም፣ የሌላውን ውድቀት ግን ሲያይ ይደሰታል። ምሳሌ ምዕራፍ 14 ከቁጥር 30 ላይ የሥጋ ሕይወት የየዋህ ልብ ነው፣ ምቀኝነት ግን የአጥንትን መበስበስ ነው ይላል። ምቀኝነት የራሳችንን አጥንት የሚያበሰብስ ውስጣዊ በሽታ ነው። ክፉ ስራ ምንጊዜም ሰሪውን ከመጉዳት አይመለስም። የእግዚአብሔርን ስጦታ እያዩ ለምንቀናበት ሰው ሳይሆን ለራሳችን የምናስበው ወጥመድ ነው። ሁለተኛው ጨዋ ሰው አይሰንፍም። ስንፍና ማለት የአእምሮና የልብ ድካም፣ ደካማነት፣ የመስራትን ፍላጎት መግደል ነው። አንድ ሰው ስራ ሲጠላ የገንዘብና የሀብት ማነስ ይገጥመዋል። ስንፍና ወደ ድህነት ያመራል። ድህነት ደግሞ ወደ ስርቆት ሊመራ ይችላል። በዚህ ሕግ አፍርሰህ ወንጀለኛ ልትሆን ትችላለህ። ይልቅስ የደሞዝ ለውጥ ከመጠየቅ በፊት የአሰራር ለውጥ አሳይ። ቅዱስ ጳውሎስ ስለ ስራ ክቡርነት ሲያስተምር እንዲህ ይላል። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶቹ ሰምተናል። እንደነዚያ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን እንመክራቸዋለንም አለ። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 11 እስከ 12 ላይ። ይህ ቃል የእግዚአብሔርን ፈቃድ በስራችን እንድንገልጽ ያሳስበናል። ሐዋርያው ራሱን ከሰው ላይ ላለመጣል ቀን ሲያስተምር ውሎ ሌሊት ድንኳን በመስፋት ራሱን ይመራ ነበረ። ለዚህ ነው ያለ ስራ አይብላ በማለት ያበከረ የጻፈው። ይህ ትምህርት ስራን እንደ ክብር መገለጫ ያሳያል። መጽሐፍ ቅዱስ ስለ ስራ ትልቅ ክብር ይሰጣል። እግዚአብሔር የሰው ልጅ ሲፈጥረው ወዲያው ስራ ሰጠው። ፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔርም አምላክ ሰውን ወሰደው፣ የኤደንንም ገነት ያበጃትና ይጠብቃት ዘንድ በዚያ አኖረው ይላል። ይህ ማለት ከኃጢአት በፊት እንኳን ስራ የሰው ልጅ የሕይወት አካል ነበር። ስራ ክቡር ነው፣ ያስከብራል፣ ያበለጽጋል፣ ያሳድጋል፣ ያጸድቃል። የአበው አስተምህሮ ደግሞ ስንፍና የኃጢአት መፈልፈያ መሆኑን ያብራራል። ጠቢቡ ሰለሞን ወደ ጉንዳን ሂድ ስራዋን እይ ጠቢብም ሁን ምሳሌ ምዕራፍ 6 ቁጥር 6 ላይ ብሎ ሰነፉን ይመክራል። ስንፍና ሰውን ከምርት ወደ ፍትፍት፣ ከስራ ወደ ወሬ፣ ከመልካም ነገር ወደ ከንቱ ያመራል። በስራ ውስጥ በረከት ታገኛለህ፣ ከልመናና ከቅልውጥ ትድናለህ። ስራ ፈት ከሆንክ ግን ነገረኛና አውጠንጣኝ ትሆናለህ። ተከታታዮቻችን ዛሬ ሁለት ትልልቅ ትምህርቶችን አየን። እውነተኛ ጨዋነት በልብስና በሀብት ሳይሆን ከልብ በመነጨ መልካም ባህሪ ነው። ይህ ባህሪ ደግሞ ከምቀኝነት ነፃ የሆነና በስንፍና ያልተሸፈነ ነው። ምቀኝነት የራሳችንን ሕይወት ያመሰቃቅላል። ትጋትና ትጉህነት ደግሞ የራሳችንንም የሌላውንም ሕይወት ያበራል። እነዚህን ሁለት አምዶች በሕይወታችን ስንገነባ የእግዚአብሔርን ፈቃድ እየፈጸምን በክብርና በበረከት እንኖራለን። እንግዲህ ምቀኝነትን በትህትና ስንፍናን በትጋት እንዋጋ። ሐዋርያው እንዳስተማረን ሁሉ ለጌታ ይሁን ብለን በስራችንና በኑሯችን የእግዚአብሔርን ስም እናክብር። እግዚአብሔር አምላክ በጎነትን እንድንለብስና ምቀኝነትን እና ስንፍናን እንድናርቅ ይርዳን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።